ብዙም ያልተዘገበለት ኢትዮጵያዊ ጀግና እሸቴ አሰፋ ከጃን ሜዳ በሳልና ጎበዝ ጋዜጠኛ ነው። በርካታ ከሀገር ውስጥም ከውጭም ትውልድ የሚቀርጹ፣ ሀገር የሚያንጹ የታሪክ ድግግሞሽን በበሳል ቋንቋ አጠቃቀም ለትውልድ እንዲተላለፍ አድርጎ ሰርቷል። በአሁን ጊዜም ከህዝብ ዘንድ ውዴታን ያተረፈለትን መቆያ የተሰኘ ፕሮግራም እየሰራ ይገኛል። ስለዚህ አንጋፋ ጋዜጠኛ ግለ ታሪክ ብዙም የሚዲያ ሽፋን ሲያገኝ አልታዘብኩም። እናም ስለ ድምፀ ማርዋው እሸቴ አሰፋ አስደናቂ የህይወት ታሪክ በዚህ ቪዲዮ እንዘክራለን። እሸቴ የተወለደው ሰሜን ሸዋ መንዝ ጊሻ በተባለ ቦታ ላይ ነበር። ወቅቱም ሐምሌ 19 1953 ጠዋት ፀሐይ ማጥቢያዋ ላይ ነበር። በዛ ቀን ታትሞ የወጣው አዲስ ዘመን ጋዜጣ አንብቤ እንደተረዳሁት በምዕራብና በመካከለኛው ኢትዮጵያ ጠቅላይ ግዛቶች ቀኑን ሙሉ ዳመና እንደነበርና በተለይም ጠዋት ላይ ሰማዩ በሙሉ ተሸፍኖ እንደዋለ የዛሬ 64 ዓመት በፊት በንጉሱ ጊዜ ይታተም የነበረው አዲስ ዘመን ጋዜጣ ላይ ማግኘት ችያለሁ። እድሜው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርቱን የተወለደበትና ባደገበት ጊሼ ወረዳ በሚገኘው ራቤል ትምህርት ቤት የተማረ ሲሆን ሁለተኛ ደረጃ ትምህርቱን ደግሞ በመሃል ሜዳ፣ ሆለታና አቃቂ በሚባሉ ተማሪ ቤቶች ተምሮ ነው ያጠናቀቀው። የእሸቴ የሚዲያና የጋዜጠኝነት አፍቃሪነቱ የታየው ገና high school ሳለ ነበር። ያን ጊዜ በትምህርት ቤቱ mini media class በጠዋት የተማሪዎች ሰልፍ ላይ የስነ ጽሁፍ ስራዎችን በማቅረብ እጁን እንዳፍታታ በአንድ ቃለ ምልልስ ላይ ተናግሮ ነበር።
በ high school ያን ጊዜ mini media የሚባል ነበረ። እዚያ ውስጥ የሳምንቱን ከሬዲዮ የሰማናቸውን እነ ዳሪዮስ ሞዲ ነው። የዚያን ጊዜ እኛ አካባቢ የሚሰማው ኢትዮጵያ ሬዲዮ ብቻ ነበር፣ ቴሌቪዥን ምናምን የለም። ስለዚህ እነ ዳሪዮስ ሞዲ እነ ሌሎቹን ሁሉ የዜናዋን ያችን የሚያሰሟትን ለቃቅመን ሰኞ ሰኞ ነበር ጧት ሰልፍ ላይ እናነብ ነበር።
እሸቴ ለመጀመሪያ ጊዜ በጋዜጣ ጽሑፍ የታተመለት በአዲስ ዘመን አዲስ ገጽ ላይ ነበር። ከዚያም በኋላ በአዲስ ዘመን ጋዜጣ ላይ እየጻፈ አቅሙን አዳበረ። ከዚያ በ freelance ጸሐፊነት የህትመት ውጤቶቹ ላይ መጻፉን ተያያዘው። በእነዚያ ጊዜያት በአንድ በኩል የዩኒቨርሲቲ ትምህርቱን እየተከታተለ፣ በሌላ በኩል ደግሞ ጽሁፎቹን ማቅረብ ቀጠለ። በወቅቱ በጋዜጣና መጽሔት በተጨማሪ በለገዳዲ ሬዲዮ እና በኢትዮጵያ ቴሌቪዥን ፕሮግራም ያቀርብ ነበር። እሸቴ በ1979 ላይ በቋሚነት የየካቲት መጽሔት ላይ በ freelance ጸሐፊነት መጻፍ ጀመረ። በጊዜው ግለ ታሪክ ላይ ትኩረታቸውን ያደረጉ ስነ ጽሁፎችን ያቀርብ ነበር። በጥቅምት 1980 በየካቲት መጽሔት እትም ላይ ከዛሬ 37 ዓመት በፊት ከሰራቸው ግለ ታሪክ ጽሁፎች አንዱ የአንጋፋው ደራሲና ጋዜጠኛ ጳውሎስ ኞኞ ታሪክ ይገኝበታል። ሌሎቹም የነ ብርሃኑ ዘሪሁንን፣ ስለ ወጋየሁ ንጋቱ፣ ስለ ይድነቃቸው ተሰማ እና ሌሎቹንም አንጋፋ የሚባሉ ሰዎችን ጥልቀት ያላቸውን ጽሁፎች አሳትመዋል። እሸቴ በእነዚያ ጊዜ በመጽሔት ላይ ያወጣቸው የነበሩ ጽሁፎች በበቂ ጥናትና ዝግጅት የሚሰራቸው ስለነበሩ አንባቢንም የሚያረኩ በሰፊ ገጽ ይቀርቡ ነበር። እሸቴ በቂ ንባብ እና የጋዜጠኝነት ፍላጎት ያዳበረ በመሆኑ የሚጽፋቸው ጽሁፎች ከፍተኛ ብስለት ይታይበታል። በየካቲት መጽሔት ላይ ሲሰራ የአጻጻፍ እውቀት ሰጥቶኛል ብሎ ምስጋና እና አክብሮት የሚሰጣቸው ዋና አዘጋጁን አቶ ጸጋዬ ኃይሉ ተፈራን ነው። በርካታ ጊዜ እሸቴ ስለ የካቲት መጽሔት ሲያነሳ አቶ ጸጋዬ ምንጊዜም የማልረሳቸው መምህሬ ናቸው ሲል በታላቅ አክብሮት ይገልጻቸዋል። በአሁን ሰዓት የ81 ዓመት አንጋፋ የሆኑት አቶ ጸጋዬ በየካቲት መጽሔት ከ10 ዓመት በላይ በዋና አዘጋጅነት የመሩና መጽሔቱንም ተነባቢ ካደረጉት በሳል የኢትዮጵያ ባለውለታዎች መካከል አንዱ ናቸው። እሸቴ የለገዳዲ ቆይታ ደስታ የተሞላ ነበር። ያኔ ከኢትዮጵያ ሬዲዮ ባሻገር እንደ አማራጭ ቀርቦ የነበረው ለገዳዲ ሬዲዮ ስለነበር እሸቴና ሌሎች በለገዳዲ እሁድን አንድ አፍታ ፕሮግራም ላይ ተሳትፈዋል። እሸቴ በተለይም የሚያቀርባቸው የስነ ቃል መሰናዶዎች አድማጭ ዘንድ ተናፋቂ ነበሩ። ልክ የካቲት መጽሔት ላይ የግል ታሪክ ጽሑፉን ሲጽፍ በበቂ ሁኔታ እንደሚዘጋጀው ሁሉ የስነ ቃሎቹንም ሲተነትን በበቂ መሰናዶ አድርጎ ነበር።
እሸቴ ከጃን ሜዳ በሚል ስያሜ የሕዝቡን ባህል የሚያሳዩ የስነ ቃል ስብስቦችን በሬዲዮ ስርጭት እንዲያመች አድርጎ አስተላልፏል። በርካታ አድማጮችን ያፈራበት በሳል መጣጥፎች በድምፅ ያስተላለፋቸው ፕሮግራሞች ነበሩ። በየ15 ቀኑ ይቀርብ የነበረው የስነ ቃል ዝግጅቱ ከ1978 ጀምሮ ለ5 ዓመታት ተሰራጭቷል። አቶ ጠንክር ገብረሰንበት እሸቴን ከ1978 ጀምሮ በለገዳዲ ሬዲዮ ሲሳተፍ ያውቁታል። እርሳቸው ያኔ የስራ ኃላፊም ስለነበሩ የእሸቴን ስራዎች የመከታተል እድል ነበራቸው። ያን ጊዜ በለገዳዲ የቅዳሜን ከኛ ጋር እና እሁድን ለአንድ አፍታ መሰናዶዎችን የሚቀርጹት ሜክሲኮ ዲ አፍሪካ ወረድ ብሎ በሚገኘው ትምህርትና መገናኛ ዘዴዎች ስቱዲዮ ነበር። ታዲያ እሸቴ ራሱ የጻፋቸውን መጣጥፎች በራሱ አንደበት ያነባቸው ስለነበር አድማጮችን የሚማርክ አቅም ነበራቸው። የገጠሪቱን የሀገራችንን ክፍል የስነ ቃል ለማሳየት የተቻለውን ያደርግ ነበር። እሸቴ በለገዳዲ ጽሑፍ ይዞ ሲመጣ በቂ ዝግጅት ከማድረጉም በላይ በነበረውም ትህትና አቀራረብ ፍጹም አይዘነጋም። የሚያቀርባቸው መጣጥፎችም ብስለት የተላበሱ በመሆናቸው ለማዳመጥ የሚጋብዙ ናቸው ሲሉ አቶ ጠንክር ገልጸው ነበር። እሸቴ ከአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሁፍ በቢኤ ዲግሪ ተመርቋል። ከ1978 እስከ 1983 በለገዳዲና በየካቲት መጽሔት ላይ ያበረከተው አስተዋጽኦ እንደያዘ በ1979 በኢትዮጵያ ቴሌቪዥን የፍሪላንስ ጋዜጠኝነት ተቀጠረ። በተለይም ደግሞ በዘጋቢና ዶክመንተሪ ስራዎች አቅሙን የማሳየት ፍላጎት ስለነበረው የኢትዮጵያ ታሪካዊ ተፈጥሮ አካባቢዎችን ቦታው ድረስ ሄዶ በማየት ዘጋቢ ፊልሞችን አዘጋጅተዋል። ንጋት በሚል ርዕስ ከቀረቡት እያንዳንዱ አንዳንድ ሰዓት የሚዘልቅ አምስት ክፍሎች ያሉት ዘጋቢ ፕሮግራም አብዛኞቹን የሰራው እሸቴ አሰፋ ነበር። እሸቴ ጣና ሐይቅ ላይ ስላሉት አድባራት የሰራው ዶክመንተሪ በብዙዎች የሚታወስ ነው። እነዚህ አድባራት በወቅቱ የነበራቸው ሁኔታ በማጥናት የተመለከተውን ጥሩ የሚባል መሰናዶ አየር ላይ አውለዋል። በመላው ኢትዮጵያ ባሉ ክልሎች ተዘዋውሮ ሰርቷል። አዲስ አበባ 100ኛ ዓመቷን ባከበረችበት በ1979 በጊዜው ከነበረችበት እድገት ጋር አቀናጅቶ የአንድ ሰዓት ተኩል ፕሮግራም ሊያቀርብ ችሏል። ኢህአዴግ በ1983 ሀገሪቷን ከተቆጣጠረ በኋላ የቀይ ሽብር ተጠቂዎችን በተመለከተ ፕሮግራም አቅርቧል። ምን ያህል መሰናዶ አየር ላይ እንዳዋለ ባያስታውስም ብዙ መሰናዶዎች ግን እንደሆኑ ያውቃል። እሸቴ ቀደም ብሎ በየካቲት መጽሔት ላይ በታሪካዊ ጽሑፍ ንባቡም በተጠናከረ ስለነበረ ቴሌቪዥን ሲገባ የዶክመንተሪ ስራዎቹ ምርጥ አድርጎ ለማቅረብ ብዙም አዳጋች አልሆነበትም። ለ5 ዓመት ገደማ ኢቲቪ ሲሰራ ከባልደረቦቹ ጋር ተስማምቶ አለቆቹንም አክብሮ ስለነበር ብዙ ወዳጅ እና ተመልካች አፍርቷል። አቶ አማረ አረጋዊ በ1987 ሚዲያና ኮሚኒኬሽን ሰንተር ብለው ሪፖርተር ጋዜጣን ሲጀምሩ ከመስራቾች ጋዜጠኞች አንዱ እሸቴ አሰፋ ነበር። አቶ አማረ አረጋዊ ቀደም ብሎ በኢቲቪ የስራ ኃላፊ በነበሩበት ጊዜ የእሸቴን ችሎታ ያዩ ስለነበር ወደ ሪፖርተር ጋዜጣ የጋበዙት እርሳቸው ነበሩ። በስተመጨረሻም እሸቴ በሸገር ኤፍኤም ቅዳሜ መቆያ መሰናዶ ባለፉት 13 ዓመታት ባስተላለፋቸው ዝግጅቶች ብዙ አድማጮችን አፍርተዋል። በውጭ ሀገር መሪዎች፣ ታዋቂ ሰዎች እና ተቋማት የግል ታሪኮች በብዙ ንባብ እና ማስረጃዎች የነ ሞሳድን፣ ስለነ ቶማስ ሳንካራ፣ ስለነ ኢዲ አሚን ዳዳ፣ ስለ በርካታ ጀኔራሎች በርካታ መሰናዶዎችን አየር ላይ አውለዋል። እናም ይህንን ሁሉ አስደናቂ ሕይወት ያሳለፈው ምሁር መቆያ ፕሮግራምን አዘጋጅቶ እንደሚያቀርብ ስንቶቻችሁ ናችሁ የምታውቁት? እናም ለእሸቴ ትልቅ ክብር አለኝ። ስለሆነም እንደሱ አይነት ታላላቅ ሰዎች በሕይወት እያሉ መዘከርና መከበር አለባቸው ብዬ ስለማስብ ነው። በሱ ልክ ማቅረብ ባልችልም ጥራት የሌለውን ፕሮግራም የሰራው ቢሆንም ከኔ የተሻሉ ሰዎች አስታውሰው እንዲሰሩ ለማመልከት ያክል ነው ይህንን ፕሮግራም ያቀረብኩት። አሁን ላይ እሸቴ በሸገር ኤፍኤም በዋና አዘጋጅነት እየሰራ ነው ያለው። ኑሯቸውንም በአዲስ አበባ ነው እየመሩ ያሉት። ፈጣሪ እድሜና ጤና እንዲሰጣቸው እየተመኘው ቪዲዮዬን በዚሁ ልጨርስ።